ሰው የትምህርት ውጤት ስለሆነ በጠላቶቼ ፊት ለፊት አለ። ዳዊት የተቀባው በጠላቶቹ ፊት ለፊት ነው እንዴ? በረከት ምንድን ነው ብለን ስንል protection ነው፣ ጥበቃን ያደርጋል። በትዳራችሁ ላይ ጥበቃን፣ በጤናችሁ ላይ ጥበቃን፣ በልጆቻችሁ ላይ ጥበቃን፣ በስራችሁ ላይ ጥበቃን፣ በአገልግሎታችሁ ላይ ጥበቃን የሚያደርገው ምንድን ነው? ቅባት ይባላል። ኢየሱስ ማን ነው? እንዴት በእግዚአብሔር ቤት ጸጉራችን ነጭ ሆኖ እስከ ሽበት እስከ ሽምግልና እንሂድ? ጳውሎስ እንዳለው ለአንዳንዶች የሞት ሽታ ነናል። Real ነገር by the way ካለብን ሁሉም አይወድም። እስቲ እቀጥላለሁ በሉ። እነዛ ሰዎች ቀጥታ ነው በ first flight እኮ ሲኦል ሄዱት። ቅባት ምን ያደርጋል መሰለ? ነገርህን protect ያደርጋል። መስኮትን ክፈተውና ቅባት አሜን። ወደ ሚስቴ ግባ፣ ወደ ልጆቼ ግባ፣ ወደ ጓዳዬ ግባ፣ ወደ ስራዬ ግባ። የእግዚአብሔር ቅባት። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር እግዚአብሔር የሰራት ቀን ይህች ናት፣ በእርሷ ደስ ይበለን ይላል። አሜን። የእግዚአብሔር መንፈስ ከኛ ጋር ስለሆነ ደስ ይለናል። ክብር ለኢየሱስ ይሁን። አሜን አሜን። ኢየሱስ ማን ነው? ሃሌሉያ። መጽሐፍ ቅዱሳችሁን እስቲ መዝሙር መጽሐፍ ምዕራፍ 23 ላይ ታወጡልኛላችሁ። ቆንጆ ጊዜ ይኖረናል። ኢየሱስ ያድናል። መዝሙር መጽሐፍ ምዕራፍ 23 ላይ ከቁጥር 1 ጀምሮ እንደዚህ የሚል ቃል አለ። እግዚአብሔር እረኛዬ ነው፣ አንዳች አይጎድልብኝም። በለመለመ መስክ ያሳርፈኛል፣ በዕረፍት ውሃ ዘንድ ይመራኛል፣ ነፍሴንም ይመልሳታል። ስለ ስሙም በጽድቅ መንገድ ይመራኛል። በሞት ጥላ ሸለቆ ውስጥ ብሄድ እንኳን አንተ ከኔ ጋር ስለሆንክ ክፉን አልፈራም። በትርህና ምርኩዝህ እነርሱ ምን ይሉኛል? ያጽናኑኛል። ጠላቶቼ እያዩ በፊቴ ማዕድ አዘጋጀህልኝ፣ ራሴን በዘይት ቀባህ፣ ጽዋዬም ሞልቶ ይፈሳል። አባት ሆይ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ክብር ሁሉ በጌታ በኢየሱስ ስም ላንተ ይሁን። ይህን ቀን ባርከህልናል፣ እናመሰግንሃለን። አባ ቃልህ በኢየሱስ ስም ሬማው በመካከላችን እንዲፈስ ለአንድ ነፍስ እግዚአብሔር አባት ሆይ በጌታ በኢየሱስ ስም መሻገር እንዲሆን እኔ በጌታ በኢየሱስ ስም እጸልያለሁ። በዚህ መሰዊያ ላይ ቆሜ እግዚአብሔር አባት ሆይ ቅዱስ ቃልህ ባለው ስልጣን በጌታ በኢየሱስ ስም እጸልያለሁ። ለአንድ ሰው መሻገር እንዲሆን ቃልህ እንዲፈስ የቃልህ መገለጥ እግዚአብሔር አባት ሆይ እንዲለቀቅ በኢየሱስ ስም እጸልያለሁ። ቃልን የሚጠላ ለቃሚ ወፍ በጌታ በኢየሱስ ስም የተመታ ይሁን። ቃልህን የሚያቃልል ያንተን ነገር የሚያቃልል በኢየሱስ ስም የተመታ ይሁን። እርኩስ መናፍስቶች የታሰሩ ይሁኑ። ቃልህን ላክልን በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ጥቂት ደቂቃ የእግዚአብሔርን ቃል እናገራለሁ። ሰው የትምህርት ውጤት ስለሆነ ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለጌታ ይሁን። የእግዚአብሔርን ቃል እንነጋገራለን። ዳዊት እግዚአብሔር ምኔ ነው አለ? እረኛዬ ነው አለ። እግዚአብሔር ምኔ ነው አለ? የቅባት በረከቶች በሚል ነው የምናገረው። ክብር ለኢየሱስ ይሁን። እስቲ የቅባት በረከት በሉ። እግዚአብሔር እረኛዬ ነው አለ ዳዊት። ዳዊት በብላቴንነቱ የአባቱን በጎች ይጠብቅ የነበረ እረኛ ነበር ራሱ። እና ዳዊት ስለ ቅባት በደንብ ያውቃል። ዳዊት ስለ እረኝነት በደንብ ያውቃል። እግዚአብሔር ለእኔ ምኔ ነው አለ? እረኛዬ ነው አለ። የአይሁድ እረኞች በጎቻቸውን ራሳቸውን የበጎቻቸውን ራስ በቅባት የሚቀቡበት ልምድ አላቸው። የትኛውም የአይሁድ እረኛ በጎቹን ምን ያደርጋል? በቅባት በዘይት ምን ያደርጋል? ይቀባል። በጠላቶቼ ፊት ለፊት አለ ራሴን በዘይት ምን አለ? ቀባል። ዳዊት የተቀባው በጠላቶቹ ፊት ለፊት ነው እንዴ? በወንድሞቹ ፊት ለፊት ነው? ዳዊት የተቀባው በማን ፊት ለፊት?
በወንድሞቹ ፊት ለፊት።
እዚህ revelation ላይ ሲመጣ ግን ዳዊት እንዲህ አለ፣ የተቀባሁት አለ በማን ፊት ለፊት?
በጠላቶቼ ፊት
ለፊት። ነገሩ መንፈሳዊ ነው። Spiritually ጠላቶች ናቸው። Physically ወንድሞች ናቸው። Spiritually ስ ጠላቶች ናቸው። እና እግዚአብሔር አለ በጠላቶቼ ፊት ለፊት ራሴን በምን ቀባ?
በዘይት።
ስለዚህ የአይሁድ እረኞች በጎቻቸውን ዘይት የሚቀቡበት ልማድ አላቸው። ምን ብዬ ነው የምሰብከው? የቅባት በረከቶች። አሜን ነው። ለምንድን ነው የአይሁድ እረኞች በጎቻቸው ራስ ላይ ቅባትን ሁል ጊዜ የሚያስቀምጡት ብለን ስናጠና ሚስጥሩን ስናይ በጎቻቸው ራስ ላይ ቅባት የሚያስቀምጡበት ምክንያት የበጎቹ ቆዳ ጸጉር ላይ የተለያየ ተባይ እየተጣበቀ በጆሮቻቸው ውስጥ እየገባ በጎቹን ስለሚገድላቸው ሁል ጊዜ በጎቹን በምን ይቀቧቸዋል? በዘይት። ለምን? ዘይቱ ወይም ቅባቱ በበጉ ራስ ላይ ሲቀመጥ ጠዋት አስቀምጠው ሲልኩት በጉን እየቀለጠ ቆዳውን በሙሉ ምን ያደርገዋል? ያረሰርሰው። በሚያረሰርሰው ጊዜ ተባይ በዛ ቆዳ ላይ መቀመጥ መሄድ አይችልም። ስለዚህ ወደ ጆሮው ገዳዩ ምን አይልም፣ አይገባም። ስለዚህ የቅባት የመጀመሪያው በረከት ምንድን ነው ብለን ስንል protection ነው። ኢየሱስ ያድናል። ቅባት ምን ያደርጋል? Protection ያደርጋል። ጥበቃን ያደርጋል። በትዳራችሁ ላይ ጥበቃን፣ በጤናችሁ ላይ ጥበቃን፣ በልጆቻችሁ ላይ ጥበቃን፣ በስራችሁ ላይ ጥበቃን፣ በአገልግሎታችሁ ላይ ጥበቃን የሚያደርገው ምንድን ነው? ቅባት ይባላል። ኢየሱስ ማን ነው? በጠላት ፊት እግዚአብሔር ገንዘብ አይሰጥም። በጠላት ፊት እግዚአብሔር ስልጣን አይሰጥም። በጠላት ፊት እግዚአብሔር እውቅናን አይሰጥም። በጠላት ፊት እግዚአብሔር የሚሰጥ ቅባት። ለምን? ቅርብ ወራጅ እንዳትሆን። ሃሌሉያ። ይኸውልህ ቅባትን ሲሰጥህ protection ን ሰጠህ ማለት ነው። ጥበቃን ሰጠህ ማለት ነው። ነገር ምን ያደርጋል? የተጠበቀ ይሆናል። ኢየሱስ ጌታ ነው። ቅባት ምንን ያደርጋል? ጥበቃን ያደርጋል። የቅባት የመጀመሪያው በረከት ምንድን ነው? ጥበቃ። ክብር ለኢየሱስ ይሁን። ዘፍጥረት መጽሐፍ ምዕራፍ 6 ላይ ከቁጥር 14 ላይ ምን የሚል ቃል ታገኛላችሁ መሰላችሁ? እግዚአብሔርም ኖህን አለው፣ ከጎፈር እንጨት መርከብን ለእኔ ምን በልልኝ ስራልኝ፣ በውስጧም ጎርጆችን አዘጋጅ ወይም ክፍሎችን አድርግላት አለና መርከቢቱንም አለ በውስጥና በውጭዋ በቅጥራን ቅጠል ለቅልቃታል። መርከቡ እኮ ተሰርቶ አልቋል። መርከቡ ተሰርቶ ማለቁ አንድ ነገር ነው። መርከቡ ተሰርቶ ማለቁ ግን በራሱ protection ስለሌለው ቅሬታን አያድንም። Protection ይቀረዋል። የ life የመጨረሻው state protection ይባላል። ኢየሱስ ጌታ። የ life የመጨረሻው፣ የመርከቡ የመጨረሻው state፣ የመጨረሻው ነገር ጌታ ምስክሬ፣ እድለኞች ናችሁ።
አሜን። Yes.
አሜን።
አሜን።
ይሄ እንቶ ፈንቶ የሚወራበት ቤት አይደለም።
Yes.
አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
እንዴት 30 ዓመት እናገልግል? እንዴት 50 ዓመት እናገልግል? እንዴት በእግዚአብሔር ቤት ጸጉራችን ነጭ ሆኖ እስከ ሽበት እስከ ሽምግልና እንሂድ? እንዴት ነገራችን ይቀጥል? Very important question። አሜን ነው።
አሜን።
ምክንያቱም መጽሐፍ እንዲህ ነዋ የሚለው፣ ገማሊያ theologian ኑ ምን አለ? ሐዋርያቶቹ ኢየሱስ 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 እያሉ ሲያናውጡ ኢየሩሳሌምን በትምህርታቸው ሲሞሏት እስቲ ተዋቸው፣ ተረጋጉ እስቲ አለ። ይሁዳ የተባለ ሰውዬ 50 ምናምን ሰው ሰብስቦ ሲጮህ ነበረ፣ ጠፋ አለ። አሜን ነው። እነዚህ ከእግዚአብሔር ከሆኑ ይቀጥላሉ አለ።
Yes.
አሜን አሜን።
አሜን።
ከስሜት ከሆኑ ያቆማሉ አለ። ክብር ለኢየሱስ ይሁን። ስለዚህ የመጨረሻው የመርከቢቷ ስራ አይገርምም? ሁሉ ነገር አልቆ፣ ክፍሉ አልቆ፣ ውጫዊው አልቆ፣ ውስጣዊው አልቆ፣ every ነገር አልቆ መጨረሻ ላይ የቅጥራን ቅጠል ይቀራታል። በውስጧም በውጭዋም የቅጥራንን ቅጠል ምን በላት? ለቅልቃት። ቅጥራን ቅጠል ማለት oily የሆነ ቅጠል። ኢየሱስ ያድናል። አሜን አሜን። በኢየሱስ ስም ዓለም የሚጠላውን ማንነት ይዘን እንወጣለን።
አሜን።
ጳውሎስ እንዳለው ለአንዳንዶች የሞት ሽታ ነናል።
Yes.
Real ነገር by the way ካለብህ ሁሉም አይወድህም። ክብር ለኢየሱስ ይሁን። ምክንያቱም ጳውሎስ ለአንዳንዶቹ በቃ የሞት ሽታ ነናል፣ ለአንዳንዶቹስ የህይወት ሽታ ነናል። ስለዚህ አሁን ውሃው አይወደውም ዘይቱ። አሜን።
Yes. አይገባም።
አይገባም።
Wow.
ክብር ለኢየሱስ ይሁን።
አሜን።
አይገባም፣ አይወደውም። ውሃ የዓለም ምሳሌ ነው።
Yes.
ዓለም ቅባትን አይወድም። ለምን? ይገልጠዋል።
Yes.
ክብር ለኢየሱስ ይሁን። አሜን አሜን። አዎ፣ hydrophilic እና hydrophobic የሚባል እንትን አለ ኬሚስትሪ ላይ፣ ውሃ የሚወድና ውሃ የሚጠላ። ክብር ለኢየሱስ ይሁን።
አሜን።
ሳሙና ሁለት part ነው ያለው። ለዛ ነው ይሄ ቅባትን ማስለቀቅ የሚችል፣ hydrophobic እና hydrophilic የሆኑ part ኦች አሉት። ኢየሱስ ጌታ ነው። ስለዚህ አሁን ዘይትና ውሃ አይዋደዱም። ቅባቱ አለው ይቀራል። መርከቡ ተሰርቷል፣ every ነገር አልቋል። ነገር ግን የመጨረሻ state አለ። ያ state ምን ይባላል? የቅባት state፣ የ anointing state።
አሜን።
እስቲ እቀጥላለሁ በሉ።
እቀጥላለሁ በኢየሱስ ስም።
ኢየሱስ ያድናል። መጽሐፍ ቅዱስ ታውቃለህ አይደለ? እነዛ ሲኦል የገቡት ሰዎች በህይወታቸው ሲኦል የሄዱት በ first flight የቆሬ ልጆች ምን ብለው እንደዘመሩ ታውቃለህ?
Yes.
ኢየሱስ ጌታ ነው። ይኸውልህ ዋስትና የሆነ መገለጧ። በነገራችን ላይ የቆሬ ልጆች መገለጥ እኮ ሰማይ ሁሉ ይዘመራል ነው የሚባለው። ይሄ መዝሙር 45፣ ምድር ብትናወጥ ተራሮች ወደ ባህር ልብ ቢገቡ ምን አንልም፣ አንፈራም። አምላካችን መጠጊያችን ነው።
Yes.
ባገኘን በታላቅ መከራ ምንድን ነው? እነዛ ሰዎች ቀጥታ ነው በ first flight እኮ ሲኦል ሄዱት። እውነት ውሸት?
እውነት ነው።
ሙሴን በተገዳደሩት ጊዜ yes ምድር ተከፍታ ምን ትበላቸው? ተው ግን መገለጥ ሰማይ ይዘመራል ተብሎ የሚታመን by the way ይሄ የመዝሙር መጽሐፍ አብዛኛው የጻፉ እነሱ ናቸው።
እግዚአብሔር ስም።
ኢየሱስ ያድናል። አሜን። እውነቴን ነው የምልህ፣ ቅርብ ቅርብ ወራጅ እንዳትሆን እኮ ነው። ክብር ለኢየሱስ ይሁን።
አሜን።
አሜን አሜን። ቅባት ምን ያደርጋል መሰለህ? ነገርህን protect ያደርጋል፣ እንድትቀጥል ያደርጋል። በማንኛውም ነገር ውስጥ ተጽዕኖ እንዲኖር ያደርጋል። አሜን ነው። በኢየሱስ ስም ይኸውልህ፣ ቤትህ እየፈረሰ የሰው ቤት አሰራ። ቅባት ቤትህን ነው የሚሰራው።
Yes.
ዛሬ ለበሮቻችሁ ለቅባት ይከፈታል። ለመሰለ ቅባት ማለት እኛ ይኸውልህ ከእግዚአብሔር ልንማር ይገባል። ሰዎች ከሚሉት አይደለም፣ ልምምዶች ከሚያወሩት አይደለም፣ ምድሪቱ ላይ አሁን ከሚታየው ነገር አይደለም። ከእግዚአብሔር ቃል ብቻ ነው የምንማረው። የእግዚአብሔር ቃል እንደዚህ ይላል፣ ቅባት ጥበቃን ያደርጋል። የእግዚአብሔር መንፈስ ባንቺ ላይ ይመጣል አላት ገብርኤል ድንግል ማርያምን፣ የልዑልም ኃይል ይጸልልብሻል። ምን ማለት ነው? Overshadow ያደርግሻል፣ ይሸፍንሻል፣ ጥበቃን ያደርግልሻል። የልዑሉ ኃይል ቅባቱ ምን ያደርጋል? ጥበቃን ያደርግልሻል፣ overshadow ያደርግሻል፣ ይሸፍንሻል፣ ይጠብቅሻል አላት። የእግዚአብሔር ቅባት ምን ያደርጋል? ጥበቃን ያደርጋል።
አሜን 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 አሜን።
ሃሌሉያ። 89ኛው ምዕራፍ መዝሙር ቁጥር 20 አንብብልኝ። ክብር ለኢየሱስ ይሁን።
አሜን።
ደስ ይበላችሁ ወንድሞቼ እናቶች፣ ከጌታ ጋር ስላላችሁ ደስ ይበላችሁ።
Yes, እውነት ነው።
እየቀጠላችሁ ስለሆነ፣ እየበረታችሁ ስለሆነ።
ባሪያዬን ዳዊትን አገኘሁት፣ በተቀደሰው ዘይቴም ቀባሁት።
እሺ። እሺ።
እጄ ይደግፈዋል፣ ክንዴም ያበረታዋል።
እሺ።
በጠላት አይበለጥም፣ ክፉ ሰውም አይበግረው።
እሺ። እሺ።
ባላንጣዎቹን በፊቱ አደቃቸዋለሁ፣ ጠላቶቹንም እቀጠቅጣለሁ።
እሺ።
ታማኝነቴና ምሕረቴ ከእርሱ ጋር ይሆናል፣ በስሜም ቀንዱ ከፍ ከፍ ይላል።
ይሄ አዲሱ መደበኛ ትርጉም። ያኛው እስቲ።
ባሪያዬን ዳዊትን አገኘሁት፣ ቅዱስንም ዘይት ቀባሁት። እጄም ትረዳዋለች፣ ክንዴም ታጸነዋለች። ጠላትም በእርሱ ላይ አይጠቀምም፣ የአመፃም ልጅ መከራን አይጨምርበትም። ጠላቶቹንም ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ።
በቃ የአመፃ ልጅ መከራን protection ን ያደርጋል። ለምንድን ነው የሚያደርገው? ስለተቀባ። አሜን። በጌታ በኢየሱስ ስም በጤናችሁ ላይ፣ በቢዝነሳችሁ ላይ፣ በእናንተ ፕሮጀክት ላይ ጥበቃ ሆነ። ምን ሆነ? ጥበቃ። በልጆቻችሁ ላይ ጥበቃ ምን ሆነ? ጥበቃ። የአመፃ ልጅ ምን አይጠቀምበትም ማለት advantage አያገኝም። ለምን? ቅባቱ ምን ይላል? ይሸፍነዋል። ስለዚህ ሊገባ አይችልም። ከምኑ የተነሳ? ከቅባቱ። ወዳጆቼ፣ በእግዚአብሔር ቤት ዘመናትን ማስቆጠር ጥሩ ነው፣ ግን ሰይጣን አይፈራውም። 40 ዓመት ማገልገል፣ 40 ዓመት አይፈራም ሰይጣን። ቅባቱን ማስቀደም ነው የሚፈራው። አሜን። ቅባቱ ከቀደመ፣ ቅባቱ ከሸፈነ ምን ይሆናል? Protection። ዛሬ ማታ መስኮትን ዳንኤል እንዳደረገው ወደ ምስራቅ መስኮቱን እንደከፈተ፣ አሜን፣ መስኮትን ክፈተውና ቅባት አሜን፣ ወደ ሚስቴ ግባ፣ ወደ ልጆቼ ግባ፣ ወደ ጓዳዬ ግባ፣ ወደ ስራዬ ግባ። የእግዚአብሔር ቅባት ምን ያደርጋል? Protection ያደርጋል።
አሜን አሜን አሜን። ኢየሱስ።
ኢየሱስ ያድናል። ስለዚህ የአንድ ሰው ቅባት የሚለካው በምኑ ነው ካልከኝ በህይወቱ ላይ ባለው protection። የእግዚአብሔር ቅባት የአንበሶቹ ጉድጓድ ውስጥ ሲገባ የአንበሶቹን አፍ ዘጋው። Appetite ኣቸውን የዘጋው። ለዳንኤል ምን አደረገለት? Protection። የአንበሶቹ ሆድ already ምን ጠገበ። አፋቸውን ዘጋው ማለት በሰንሰለት አሰረው ማለት ነው። እግዚአብሔር ይሄ physiology ው anatomy ው በእጁ ነው። አሜን ነው። ኢየሱስ ጌታ ነው። ሆርሞኖችን መቆጣጠር ምን ይችላል? የጥጋብ ሆርሞን ነው የለቀቀባቸው። ምን ያደርግለታል? ጠግቧል። ቅባቱ ጥበቃን ያደርጋል። ኢየሱስ ያድናል። አሜን አሜን። በቃ አንበሶቹ ምን ብለዋል? ጠግበዋል። ልክ ዳንኤል ሲወጣ ከጉድጓዱ እሱን የከሰሱና እሱን የጣሉት ሰዎች ገና አየር ላይ ያሉ ነው welcome ያሏቸው። We are waiting for you። ኢየሱስ ያድናል። የተቆለፈ።
Appetite immediately ተከፈተ።
አሜን።
አሜን። በኢየሱስ ስም መጽሐፍ ያን ነው የሚልህ። ገዳዩ ነገር አለ ቢጠጡ እንኳን ምን አይላቸው። ከምኑ የተነሳ? ከእግዚአብሔር ኃይል፣ ከእግዚአብሔር ቅባት የተነሳ። የእግዚአብሔር ቅባት ጥበቃን ያደርጋል። አሜን። ይኸውልህ አሁን ከሰፈር ውስጥ የተለየ life ልትኖር ነው። አሜን። ምክንያቱም የእግዚአብሔር ቃል እንዲህ ነው የሚለው፣ እውነትን ታውቃላችኋል እና ያወቃችሁት እውነት ነፃ ያወጣችኋል። Deliver የምትሆነው ባወቅከው እውቀት ነው። ባላወቅከው እውቀት deliver መሆን አትችልም። አሜን። ቅባት ምን ያደርጋል? ጥበቃን ያደርጋል። ጓዳ ጥበቃ፣ አደባባይ ጥበቃ። ኢየሱስ ጌታ ነው። በጣም በጣም አፋቸው ራሱ የሚባላ አንበሶች ከተቆለፈ እግዚአብሔር ባንተ ላይ ሁሌ የሚረግምህን ሰውዬ ይቆልፈዋል፣ ይቆልፈዋል። ቅባቱ ያን ያደርጋል።
አሜን።
አሜን። እስቲ 2018 በሉ፣ ለእኔ በሉ የጥበቃ ዓመት ይሆንልኛል። ክፉ ወደ እኔ አይቀርብም፣ መቅሰፍት ወደ ቤቴ አይገባም። ሃሌሉያ። በፈርዖን አዋጅ ምክንያት ብዙ ሕፃናት በናይል ላይ በአባይ ላይ ተጥለው ሊሆን ይችላል። የሙሴ እናት ግን wise ነበረች። የደንገል ሳጥንን አዘጋጀችና ይላል ምዕራፍ 2 ቁጥር 3 ላይ፣ ዘጸአት ምዕራፍ 2 ቁጥር 3 ላይ የደንገል ሳጥን አዘጋጅታ ሳጥኑን በውስጥም በውጪም በዝፍትና በቅጥራን ቅጠል ምን አለችው? ለቀለቀች። ሕፃኑን በቀጤማ ውስጥ አኖረችው። ውሃ ሙሴን ሊገድለው አልቻለም። ለምን? ሳጥኑ ተቀብቷል። Anointing፣ በኢየሱስ ስም anointing።
አሜን።
ሩቅ ሄዳለሁ
ሩቅ እሄዳለሁ ኢየሱስ።
በምን? በጥበቃ። እውነቴን ነው የምላችሁ። ቀጣይ season በጣም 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 prophet ኦች የተማሩ መሆን አለባቸው። አይቀጥልም ይሄ። ኢየሱስ ያድናል። አዎ፣ በጣም መሆን አለባቸው። ተርታሪ መሆን አለባቸው። አሜን። ክብር ለኢየሱስ ይሁን። ስለዚህ ለምንድን ነው እኛ ቤት እንዲህ የሚሆነው እንደዚያ የሚሆነው ቅባት? ሌላ dimension ላሳያችሁና ልጨርስ። የንግስና ቅባት ተቀብቷል ሳኦል። የንግስና ቅባት ተቀብቷል ዳዊት። የንግስና ቅባት ተቀብቷል እዩ። የሳኦልና የኢዩ ህይወት ግን እንደ ዳዊት አልነበረም ነበር። ለምንድን ነው ያልነበረው ብላችሁ ስታዩ እዩ ወታደር ነበር። ምንም አይነት process ውስጥ አላለፈም። ከወታደርነት ነው ቀጥታ የተቀባው። ስለዚህ የቅባቱን ስርዓት የቅባቱን አካሄድ ምንም ያውቀው ነገር የለም። መጨረሻ ላይ የኢዮርብዓምን መሰዊያ ይዞ ነው የተገኘው እዩ። ሳኦል አህያ ፍለጋ ነው የወጣው። ምንም አይነት process የለውም፣ ግን ቅባቱን ይዟል። በኢየሱስ ስም በአጋጣሚ ከመቀባት ያድናችሁ።
አሜን። ኢየሱስ።
አሜን።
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 ለምን መሰላችሁ? ከምትሰሩት ስራ የምታጠፉት ይበልጣል። Already ስልጣኑ ይንቀሳቀስባችኋል፣ ስልጣኑ ይሰራባችኋል። ነገር ግን constructive ሳይሆን destructive የሆነው part ነው የሚበዛው። አሁን ግን እግዚአብሔር አንድን ሰው እያዘጋጀ ነው። አሜን አሜን።
አሜን።
በ protection በቅባት authority የሚገለጽ፣ ምድሪቱን lead የሚያደርግ፣ ምድሪቱን የሚመራ፣ እንደ ሙሴ ከፊት የሚቆም እግዚአብሔር አንድ ሰውን እያዘጋጀ ነው። ሃሌሉያ። እኔን የሚል ቅባትን መንፈስን ከኔ ከምትወስድብኝ ግደለኝ፣ የሚል፣ እያንዳንዱ እንቅስቃሴው ከቅባት ጋር የሆነ አንድን ሰው እግዚአብሔር እያዘጋጀ ነው። ሃሌሉያ፣ ሃሌሉያ። ቅባት protection ን ያደርጋል።